በዚህ ብርድ ማንም ተነሱ ባይለን ደስ ይለን ነበራ። ተነሱ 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 guys፣ ግዴታ ነው መነሳታችን። Sister መጣች። አንቺ ልጅ እንዴ ተነሽ እንጂ ሰዓት እኮ ሄዷል። መሄድበት አላላልሽም እንዲ ያለችኝ። እስቲ ዛሬ vlog ልስራላችሁ፣ አብራችሁ ዋሉ ውዶችዬ። እስቲ ሲደብራችሁ ሲከፋችሁ የት ነው የምትሄዱት እናንተ? ዛሬ እኔ የምሄድበት አለና አብረን እንቆያለን ማለት ነው። ኬኳ መጣች። ያው ከእንቅልፋችሁ ብድግ ስትሉ ልጆቻችሁን እንደማየት የሚያስደስታችሁ ነገር እኮ ምንም የለም ማለት ነው። እግዚአብሔር የተመሰገነ ይሁን። ኬኳ በጣም በጠዋት ነው የምትነሳ። ከሁላችንም በፊት ተነስታ ወደዚህ ወደዛ ወደዚህ ወደዛ እያለች ቤቱን ሁሉ የምትቀሰቀሰው እሷ ነች ማለት እችላለሁ። በጠዋት እንደተለመደው ተነስታ ያው እንዳያችኋት መጣች። እኔ ጋ ሳምኳት ምናምናም ነገር ሄደች። እኔ መተጣጠብ ስለነበረብኝ ወደ መታጠቢያ ቤት ሄድኩኝ። ያው እንደተለመደው ማለት ነው ዶቼ ዛሬ አብራችሁኝ ነው የምትሉት። ተጣጠብን እንወጣለን ከመታጠቢያ ቤት። ቀጥታ ተጣጥቤ ልብስ ወደ ማዘጋጀት ነው የገባሁት። ምክንያቱም ትንሽ ረፈድ ብሎብኛል እንዳልኳችሁ ተኝቼ ማለት ነው። ልብሶቼን ከዱላብ ውስጥ እያወጣሁ ማስተካከል ነበረብኝ። ማታ ነበር እንደው ማስተካከል አለ ያልኩት በጠዋት ለመውጣት ግን አልቻልኩኝም ማታ ማለት ነው። ስለዚህ ያለኝ አማራጭ አሁን ቶሎ ቶሎ እያልኩ ማስተካከል ነው። የምፈልጋቸውን ልብሶች መረጥ መረጥ አድርጌ አወጣሁ። እዚህ ጋር ይሄንን ሊያዝ ይሄንን ልተው ምናምን ምናምን ነገር ትላላችሁ። እንወጣለን ወደ ሳሎን፣ ምክንያቱም ጓዳ ጨለማ ነው። ጨለምለም ስለሚል ሳሎን ወጥተን እናስተካክላለን። አይሻልም ውዶቼ? ሻንጣችንን እናመጣለን። ያዘጋጀናቸውን ልብሶቻችን ወደ ዱላቡ እንከታለን። በነገራችን ላይ ሰሞኑ በተሰሩ ቪዲዮዎች ላይ በጣም ብዙ ነገሮች እያነበብኩ ነበር እና እናንተ commentator ኦች ማለት ነው፣ commentator ኦች ሰው መናገር የማይፈልገውን ማለት ሁላችንም የራሳችን የምንላቸው ሆዳችን የሚቀሩ ውስጣችን የሚቀሩ አይደለም፣ ሚዲያ ላይ በቅርብ ለምንላቸው ለጓደኞቻችን መናገር የማንችላቸው ሚስጥሮች ይኖሩናል አይደል? እናንተ ግን ማለት ነው የፈለገው ቢሆን አወጣታችሁ ሰው እንዲናገር ታደርጋላችሁ። እውነት እኔ ሰዎች ላይ አልፈርድም ካሁን በኋላ። ለምን እንደሆነ ታውቃላችሁ? እናንተ power አላችሁ፣ ኃይል አላችሁ። ሰዎች መናገር አልፈልግም በቃ ቢሉ እንኳን እንዲናገሩ በጣም ነው ግፊት የምታደርጉት። አንዳንድ ሰዎች ወደው አይደለም እንደዚህ ለቤተሰባቸው ሚስጥር ምናምን እንደዚህ እያወጡ የሚያወሩት በእናንተ comment ኦች ምክንያት፣ በእናንተ ግፊት ምክንያት ነው። የእውነት ነው የምላችሁ እግዚአብሔርን እኔ ተአምር እኮ ነው የሆናችሁብኝ። አዎ ሚዲያ ላይ ስንወጣ ደጋፊም ነቃፊም ወዳጅም ጠላትም ነፍ አለ። እውነት ለመናገር ሰው ሲያለቅስ በጣም ብዙ የሚያዝኑ የሚጨነቁ ከዛ ሰው እኩል እኔ ሳለቅስ አሁን ከእኔ እኩል የሚያለቅሱ በጣም ሺህ እህቶች አሉኝ። እግዚአብሔር ይመስገን እየደወሉ አይዞሽ የሚሉኝ የሚያጽናኑኝ፣ ለምን ደስ ታደርጊያለሽ ሁለተኛ እንደዚህ። እኔ ደግሞ እግዚአብሔር ነው የምላችሁ ወደ social media ው ስመጣ እንዲህ የሆነ ሀሳብ ማስተላለፍ ስፈልግ የሆነ ብዬ አለቅሳለሁ ምናምን ብዬ አይደለም፣ ግን የሆነ በቃ ስናገር ስለሆነ ነገር የተከፋውበት ነገር እንደዚህ የሆነ ነገር በቃ ሳስታውስ ምናምን እምባዬ ስለሚቀድመኝ ነው። ግን በጣም ብዙ የሚናደዱብኝ ማለት ሚዲያ ላይ እንዴት ለምን ታለቅሻለሽ፣ ለምን እንደዚህ ታደርጊያለሽ ብለው በጣም የሚቆጡ የሚናደዱብኝ የሚበሳጩብኝ ጓደኞች፣ ቤተሰቦች አሉኝ እዚህ ዩቲዩብ ላይ ማለት ነው። እና በጣም ነው የማመሰግናችሁ። አይለመደኝም በቃ እሺ። እንዴ ግን ተፈጥሮን መቀየር ቢቻል ጥሩ ነበር። ተፈጥሮ ደግሞ መቀየር የማይቻል ነገር ነው እና ከዛ አንጻር ነው። ያን ያህልም ደግሞ የሰውን ለቅሶ የሰውን ውድቀት የሆነ ነገር የሰው የሆነ ነገር የምትፈልጉ ሰዎች ደግሞ አላችሁ። እግዚአብሔር ልቦና ይስጣችሁ። የእውነት እኔ ምንም ማለት አልፈልግም። በጣም ነው የምትጎተጉቱት። የሆነ ነገር የሆነ ሰው ከሆነ ያ ሰው በውስጡ የሆነ የያዘውን ነገር ሚስጥር ብሎ የያዘውን ነገር እንዲያወጣው በጣም ነው የምትፈልጉት እና ደግሞ ከዛ መሳቂያ መሳለቂያም ለማድረግ የምትፈልጉ ሰዎች አላችሁ። ግን እኔ ምንም አልላችሁም። እግዚአብሔር ልቦና ይስጣችሁ ነው የምላችሁ። ለማንኛውም ሻንጤን ረትቤያለሁ። አሁን ቁርስ
እዚህ ጋር ፓስታዬ ነግቢ በሞቴ ጠቅለል ጠቅለል ጎረስ ጎረስ። ምንድነው ቁርስ የሚመቻችሁ እናንተ? እኛ ቤት ቁርስ ሰዓት ፓስታ ፍርፍር፣ በጣም special ምግባችን በነገራችን ላይ ፍርፍር ነው። ግን አጋጣሚ የሆነ ግን ዛሬ የተዘጋጀው ፓስታ ነበረ። አያጠቃለል ትጠላላችሁ። ጠቅለል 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 ጠቅለል። እስቲ ጎረስ ቲጂዬ፣ የኔ እናት የኔ እናት ጉረሽልኝ። እንደዚህ አጣፍጠን ቁርሳችንን እንበላለን። እንቀጥላለን እንቀጥላለን guys።
ጸጉራችንን እንደዚህ ሊድ እንዲያምሮበታል።
ይሄ አጭር ፀጉር የሚይዝ ሰው ችግር እኮ ነው። ግን እውነት አሪፍ frizz አድርጋልኛለች። ማየ ነበርሽ ማታ የሰራችው ውዶችዬ። ግን ደስ አይልም።
ተጠብቤ አልሜ ተጠብቤ።
ፀጉር አጭር ነው ውዶችዬ፣ ብዛት የለውም፣ ያስጠላኛል። የሆነ ነገር በሉኝ እስቲ። እስቲ human hair ላኩልኝ። ጣሊያን ያላችሁ ሰዎች እስቲ ጓደኞች human hair ላኩልኝ። እኔ human ጠፍቷል፣ አልቀዋል፣ ምናምን የለኝም። ስለዚህ እስቲ ለማንኛውም በጠር እናድርገውና እናስይዝና ኮፍያ እናደርጋለን። ምን አባቱ ምን አባቱ ሰው ባለው ነው አይደል? የኔ ፍቅሮች ኑ እስቲ። ለማንኛውም የኔ ፍቅሮች እንደዚህ እናስይዘውና ኮፍያችንን እናደርጋለን ማለት ነው። ምን ይለናል? ምንም። ለማንኛውም ልብሳችንን ለማንኛውም ዘንጠን ወጣን። ዘንጠን አሪፍ ነው ያምራል ማለት ቆንጆ ነው።
እስኪ እስኪ ልሽ ምንጣ እንሳ።
እስቲ አንድ ጫማ
ኧረ የኔን ጭንቀቴን አቅማጣ ለማላዋየው ኧረ የኔን ህመሜን ለማን ልንገረው? ኧረ የኔን ጭንቀቴን አቅማጣ ለማላዋየው ኧረ የኔን ህመሜን ለማን ልንገረው? ኧረ የኔን ጭንቀቴን አቅማጣ ሆድ ባሰ ተጎዳው ሰው ለማላዋየው ኧረ የኔን ህመሜን ለማን ልንገረው? ኧረ የኔን ጭንቀቴን አቅማጣ ሆድ ባሰ ተጎዳው ሰው ለማላዋየው።
እኔ በጣም ደስ እያለኝ ነው ሌላ ጊዜ የምመጣው፣ ግን ዛሬ እየደበረኝ ነው የመጣሁት። እመቤቴን ሰላም ያድርግልን እያልኩ አንዳንድ የሚያስጠላ ነገር የለም እንደዛ ነው እንጂ እኮ የዛሬም 2 ወር ከምናምን መተን ነበር፣ እዚሁ ነበር።
ቀኝ ራሱ ሀተ አንበሳ ለምን ታለቅሳለህ?
ናፍቆቱ ናፍቆቱ አመጣሁላችሁ።
ለቤትሽ። በቃ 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 ቃችሁ ሽንቴ ፈነዳ፣ ሽንቴ ፈነዳ። በጉልበት ነው የምትለው። ተቀበያት።
እንኳን ደህና መጣችሁ። እንኳን ደህና መጣችሁ ወደ ቤቴ ማርዬ። እሷንም አስታጥባት።
ወደ ምሳ መብላት ሄደናል። ምሳችንን በልተን ቡና ወደ መጠጣት ነው የምንሄደው። ውዶች የዛሬ ውሏችን ይህንን ይመስል ነበረ። አብራችን ስለነበራችሁ ሁላችሁንም እጅግ በጣም ነው የማመሰግነው። ቪዲዮ like ያላረጋችሁ like እያረጋችሁ መውጣታችሁን አትርሱ። ደህና ዋሉልኝ።